ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት በ Instant Pot እንዴት አድርገን ገንፎ ሳናገነፋ ሳናማስል እንዴት አድርገን ቆንጆ የሚጣፍጥ ገንፎ እንደምንሰራ አሳያችኋለሁ። በጣም እኔ ሞክሬው ወድጀው በጣም የወደድኩት ነው። ምክንያቱም ገንፎ በጣም አድካሚ ነው። ይሄ ደግሞ የእውነት ነው የምነግራችሁ፣ እናንተ ከምታገነፉት የበለጠ ጣዕምና በጣም ልዩነት አለው። ይሄ በጣም ይጣፍጣል፣ ቆንጆ ነው እና እንደምትወዱት ተስፋ አደርጋለሁ። ለቻናሌ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ለነባሮቹ ደግሞ እንኳን በሰላም መጣችሁ። ስለምታበረታቱኝ፣ አይዞሽ ስለምትሉኝ በጣም አድርጌ አመሰግናለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። አመሰግናለሁ። በመጀመሪያ ያው እኔ የምጠቀመው oatmeal ነው። Oatmeal ደግሞ ለጤናችን በጣም ተስማሚ ነው። ሁለተኛ ደግሞ በጣምም እንደ ሌላ ገንፎ የማወፈር ነገር ስለሌለው የ oatmeal ገንፎ ከጣዕሙም የተነሳ በጣም ስለምወድ እኔ በአብዛኛው የ oatmeal ገንፎ ነው የምሰራው። መጀመሪያ እንግዲህ normal ይሄ የምናገኘውን ነው የገዛሁት። እሱን ገዝቼ እንደምታዩት ፈጨሁት። እዛ ቆንጆ አርጌ ነፋሁት። አሁን አንድ ኩባያ ነው ዛሬ የምሰራው ማለት ነው። እና እናንተ መጠኑን መጨመር ትችላላችሁ እንደ ቤተሰባችሁ። አሁን አንድ ኩባያ የ oatmeal ዱቄት ጨምራለሁ። ለአንድ ኩባያ oatmeal ደግሞ ግማሽ ኩባያ almond ጨምራለሁ። Almond ኡ ደግሞ ከላይ ያለው ሽፋኑ የወጣለት እንደማለት ነው እና ይህንን በዛው ያው ለጠየቃችሁኝም ግልጽ ለማድረግ ፈልጌ ነው ማለት ነው። አሁን አንድ እጅ የ oatmeal ዱቄት ከጨመርኩኝ ግማሽ እጅ ደግሞ የ almond ዱቄት ጨምራለሁ። Almond በጣም ሳይበዛ ለጤናችን ቆንጆ ነው እና ደግሞ ገንፏችን ቆንጆ ለስላሳና ጣዕም ያለው ያደርግልናል። ከዛ የግማሽ የሻይ ማንኪያ ጨው ጨምራለሁ። ከዛ አንድ የሻይ ማንኪያ የሚሆን ደግሞ የ avocado oil፣ ጾም ካልሆነ ደግሞ ቅቤ መጨመር ትችላላችሁ። ይህንን እንግዲህ ለዚህ መጠን የምጨምርበት አንድ ኩባያ ከግማሽ ውሃ ነው ማለት ነው። በሱ ነው የምበጠብጠው። አሁን በቃ 2 ኩባያ oatmeal ከሰራችሁ አንድ ኩባያ almond ታደርጋላችሁ። ከዛ በምትሰሩት መጠን ነው ውሃውን የምታደርጉት ማለት ነው። ይሄ የሚጠቅመው እንግዲህ ለአጃ ብቻ ነው። ሌሎችን ገንፎ ስትሰሩ ለምሳሌ የጤፍም ሊሆን ይችላል፣ የገብስም የስንዴም ስትሰሩ ሁሌ እንደምትሰሩት ማመስ ካለባችሁ አምሳችሁ ከዛ በኋላ መጀመሪያ በጥብጣችሁ የገንፏችሁን ውሃ ማወቅ አለባችሁ። የመጨረሻው የሚፈጀውን ውሃ በዛ መጠን ነው የምንሰራው ማለት ነው። እና አሁን ወደ Instant Pot የምጨምርበትን አዘጋጅቻለሁ። ያው የምንመገብበት ማለት ነው። እሱ ጋር እጨምራለሁ። ከዛ ሲኒውን ደግሞ ያደረኩት በኋላ ቆንጆ ቅርጽ እንደያዘ እንዲወጣልኝ ለዘይቱ ወይም ደግሞ ለቅቤው ለምናደርግበት ነው ማለት ነው። በኋላ ማድረግ ይቻላል፣ ግን ደግሞ እንደ ቆንጆ ሆኖ ስለሚወጣ ቅርጹን ይዞ እንደዚህ ብናደርግበት የበለጠ ቆንጆ ነው። ከዛ እዚህ ጋር aluminum foil እንሸፍነዋለን። ይሄ ደግሞ ከላይ ላቦት ስለሚሆን ላቦቱ እንዳይገባበትና ግዴታ ያስፈልገናል፣ መሸፈን አለብን። ካለዛ ውሃ ሆኖ ጭራሽ ገንፎነቱን ያጣል ማለት ነው። አሁን እንደዚህ ሽፍን እናደርገዋለን። ከስር ደግሞ ያያችሁት ለማስገባት እንዲመቸኝ ነው። ስናወጣም ስለሚያቃጥል እንደዚህ አድርገን እናስገባዋለን ማለት ነው። በጣም ቀላል ነው፣ ቆንጆ ነው። አሁን Instant Pot ኤን አዘጋጅቻለሁ። 2 ኩባያ ውሃ ጨምርበታለሁ። በ steam ነው የሚበስለው ገንፏችን። እዛ ይቺ ሽቦ አለች፣ የ steam ሟ ሽቦ፣ እሷን እናደርጋለን። ከሌላችሁ የ cookie ነገሮችን እሱንም መጠቀም ትችላላችሁ። ከዛ ቀስ አድርገን እንደዚህ እናስገባና aluminum foil ኡን እንደዚህ ጥፍ እናደርገዋለን። ምክንያቱም ይህንን ይዘን ስለምናወጣው ማለት ነው፣ የማውጫ ቦታ ስለሌለን እና ከቤታችሁ ባለው any በ steam ስለሚበስል ማንኛውንም ብርጭቆ መጠቀም ትችላላችሁ ማለት ነው። ላስቲክ ግን ያው አይገባም። አንዳንዴ እንደዚህ የሚሰሩ ላስቲኮች አሉ፣ እነሱ ካልሆኑ በስተቀር። ከዛ sealing ወደሚለው እናዞራለን። እኔ አሁን ለ40 ደቂቃ ነው የሞላሁት። 40 ደቂቃ በጣም ቆንጆ ገንፎ ነው የሚወጣልን። በአንድ ሰዓት ሞክሬዋለሁ። መጨረሻ ላሳያችኋለሁ።
40 ደቂቃውን እንደምታዩት pressure cook በሚለው በ high ነው የምናደርገው። ከዛ 40 ደቂቃው ደግሞ እስከሚደርስልን እዚህ ጋር እንደምታዩት ድስት ጥጃለሁ። ጾም ስለሆነ avocado oil አለኝ። ያው ዘይት ስትጠቀሙ ሁሌ እሳት የሚችል ቢሆን ጥሩ ነው። Olive oil ከሆነ ደግሞ ሞቅ እንዳለ ማውጣት ብቻ ነው የሚሆነው ማለት ነው። Avocado oil እኔ በአብዛኛው የምጠቀመው እሳቱ እስከ 500 ፋራናይት ስለሚችል ነው። አሁን ኮሰረት ትንሽ እንደዚህ ነስነስ አደርግበታለሁ፣ ቆንጆ የቅቤ ቃና እንዲኖረው ማለት ነው። ከዛ ደግሞ ጥቁር አዝሙድ ጨምራለሁ። ነጭ አዝሙድ ትንሽ እንደዚሁ ነው የምጨምረው። ኮረሪማ እንጨምራለን። ከዛ ደግሞ እዚህ ጋር በሶ ብላለኝ፣ ደረቁ በሶ ብላ፣ እሱን እሽት እሽት አድርጌ ጨምራለሁ። እናንተ የፈለጋችሁትን መቀነስ መጨመር ትችላላችሁ። ቤታችሁ ከሌለ ያላችሁን ነው መጨመር ያለባችሁ። እኔም ቤቴ ስላለ ነው የጨመርኩት። ከዛ እንደዚህ አድርገን አንዴ ፍልት እንዳለ ተክተክ እንዳለ አንዴ እናወጣዋለን። ያው ከዛው ላይ ዘፍዘፍ አድርገን እንተዋለን ቃናውን እንዲያገኝ እስከዛ ገንፏችን እስከሚደርስ ድረስ። የሞላነው ሰዓት ጨርሶ ለ10 ደቂቃ warm እንዲያደርግ አድርገዋለሁ። ይሄ ደግሞ ራሱን ችሎ እንዲከፍትልን ወይም ደግሞ እዚህ ጋር የታመቀውን አየር እንዲያስወጣልን ያገለግለናል። ከዛ እንደምታዩት sealing ወደሚለው፣ venting ወደሚለው ይቅርታ፣ እናዞርና እንከፍተዋለን። ከዛ እንደዚህ ያዝነውን ቀስ አድርገን ማውጣት ነው የሚሆነው። ለማውጣት በጣም ቀላል ነው። አሁን ከላይ ያለው የተንጠበጠፈበት ውሃ ወደ ውስጥ እንዳይገባብን ተጠንቅቀን እናነሳውና እንደምታዩት በጣም ቆንጆ ሆኖ ደርሶልናል ማለት ነው። እንደዚህ ስታዩት በጣም ነው በቃ የሚገርማችሁ ማለት ነው። እኔ ለመጀመሪያ ጊዜ እንደው ልሞክረው ብዬ ነው እንጂ normal ይወጣልም ብዬ አልገመትኩም ነበረ። ከዛ ዘይታችን አጥልለን እንጨምራለን። እዛ በርበሬያችን እንጨምራለን። ጾም ካልሆነ ደግሞ ቅቤያችንን አድርገን እናስጌጠዋለን ለአይናችን ቆንጆ እንዲሆን። ከዛ እንደምታዩት ይኸውላችሁ ግግር ብሎ ቆንጆ ሆኖ ነው የወጣው። ግን ደግሞ ደረቅ እንዳይመስላችሁ፣ በጣም እንደምታገነፉት አይነት የሆነ ገንፎ ነው የምታገኙት እና እናስጌጠዋለን። አሁን ይሄ እንግዲህ በ oat ነው የሰራሁት ብያችኋለሁ። መጀመሪያ በ oat ና በ almond ገንፏችሁን ለመስራት መጀመሪያ መጠናችሁን የውሃው መጠን ማወቅ አለባችሁ። ከዛ ውጪ በቃ የውሃችሁን የገንፏችሁን የሚፈጀውን ውሃ ልክ ካወቃችሁ በዚህ መልኩ ማንኛውንም ገንፎ መስራት ትችላላችሁ። የ oat ብቻ ሳይሆን ማንኛውንም ገንፎ፣ የምትፈልጉትን ገንፎ። አሁን እንደምታዩት እንግዲህ እዩት እንዴት እንደሚያምር፣ እንዴት ቆንጆ እንደሆነ። የእውነት ነው የምነግራችሁ። ውሃ ጠብ እያረግን ይሄ የምናገነፋውን ራሱ ይሄ በጣም ልዩ የሆነ ገንፎ ብስል ያለ፣ እንደምታውቁት በ steam ነው የበሰለው። ውሃ አልገባበትም። ከመጀመሪያ እስከ መጨረሻ ቆንጆ ሆኖ ስለበሰለ በጣም የሚጣፍጥ፣ በጣም የወደድኩት። እኔ ገንፎ ብዙም አልወድም፣ ግን ደግሞ ይህን ገንፎ በቃ ከምነግራችሁ በላይ ብበላ ብበላ በቃ ምን ብዬ ልንገራችሁ ከመጣፈጡና ከመብሰሉ የተነሳ ማለት ነው። እና እንደወደዳችሁት ተስፋ አደርጋለሁ። ሌሎችን ደግሞ ሞክሪልን ካላችሁ በሌላ ቀን እሞክርላችኋለሁ። በቀጣይ ደግሞ የሚሆነው ቆንጆ ለበዓል የሚሆን ቅቤ አነጥርላችኋለሁ። ያው ያንንም በ Instant Pot ነው፣ ግን እንደ ድስት ነው የምንጠቀመው። ቢሆንም ግን ቅቤያችን ቆንጆ ልዩ የኢትዮጵያ አይነት ሆኖ በጣም እኔ የወደድኩት ረጅም ጊዜ የተጠቀምኩት አይነት የዛን አይነት ቅቤ ነው። በደንብ ከማብራሪያ ጋር ከመጀመሪያው እስከ መጨረሻው የምሰራላችሁ ማለት ነው። ይሄ ደግሞ መጀመሪያ ቀን የሞከርኩት ነው። ያው መጠኑን የገንፎን መጠን እንደነገርኳችሁ እዚህ በፊት ገንፎ ሰርቼ ስለነበር የእሱን መጠን ነው የተጠቀምኩት። በመጠኑ አልተቸገርኩም፣ ምክንያቱም በመጠን ስለምሰራ ማለት ነው። ግን ደግሞ ገንፎ ይሆናል ወይ፣ ይጓጎላል ወይ፣ በቃ በጣም አስጨንቆኝ ነበረ። የሞላሁት ደግሞ ልክ እንደ ኬክ፣ ያው ኬክ እንደውም 55 ደቂቃ ነው የሚሞላው። እኔ 1 ሰዓት ነው የሞላሁት። ከዛ ከ1 ሰዓት በኋላ እንደዚህ ያወጣሁት። እንደምታዩት እንግዲህ በጣም ቆንጆ ሆኖ በስሏል። ግን ደግሞ በጣም በጣም ብዙ ሰዓት፣ ረጅም ሰዓት ነው መሰለኝ የቆየው። ድርቅ ያው ብዙም እንደመጀመሪያው አልሆነም። ግን ይሄ በጣም ይሄም ቆንጆ ነው።
በጣም የበሰለ ማለት ፍርፍር ያለ ገንፎ ከፈለጋችሁ ደግሞ 1 ሰዓትም ልትሞሉት ትችላላችሁ። እና ይህንን ይመስል ነበር የ Instant Pot አጠቃቀሙን ካወቅንበት በጣም የሚሰራው ምግብ እኔ ልነግራችሁ አልችልም። መጣፈጡ ቁማችሁ ከምታቁላሉት በላይ ነው የሚጣፍጠው እውነቱን ለመናገር። እና በተለይ ወንደላጤ እና ደግሞ አንዳንዴም ደግሞ በቃ በጣም busy የሆን ገብተን ሰርተን ለመብላት የተቸገርናለን እና ለእናንተ በጣም ይሄ ትልቅ ትልቅ መፍትሄ ነው ብዬ አስባለሁ። Instant Pot ቤታችሁ ካለ ሌላ ድስት እንኳን አያስፈልጋችሁም። Instant Pot የማይሰራው ነገር የለም ማለት ነው። መሞከር ነው እና በቃ ራሱ ይሄን ገንፎ ማታ ላይ ስተኙ በጥብጣችሁ እንደዚሁ የሚሞላውን ሰዓት ሞልታችሁ warm አርጋችሁት ብተኙ ማለት ነው። እና በቃ ጠዋት ላይ ስትነሱ ምርጥ ገንፎ አውጥታችሁ መብላት ትችላላችሁ። እንደሞቀ ነው የምታገኙት። እና ይሄ ብቻ ሳይሆን ደግሞ ብዙ ነገር መስራት እንችላለን። ቁሌት የእውነት ነው የምነግራችሁ። ቁማችሁ በተለይ ልጆች ካሏችሁ ቁማችሁ ከምታቆላሉ በ Instant Pot እንደዚህ አንዴ ክድንድን አርጋችሁ ማብሰል በጣም ትልቅ ነገር ነው። ቁማችሁ ከምታቆላሉት ይሄኛው በጣም ይጣፍጣል። እርግጥ ነው ሸክላ ድስት ከለመዳችሁ ከሸክላ ድስት ጋር አይወዳደርም። ግን ከዛ ውጭ ያለው ድስት ጋር ቁማችሁ ከምታቆላሉት እኔ የ Instant Pot ምግብ በጣም ነው የሚጣፍጠኝ። ምክንያቱም ውሃ ሳንጨምርበት ሳይቃጠልብን ነው ቆንጆ አድርጎ የሚያበስልልን። ብዙ እህቶች ደግሞ ማቁላላቱን አልቻላችሁበትም። እንደነገራችሁኝ ውሃ ትጨምሩበታላችሁ። ውሃ መጨመር የለበትም። Instant Pot ላይ ስታቁላሉ፣ ድስት ላይ ስታቁላሉ ውሃ አንጨምርም አይደለ? በዘይት ነው ሽንኩርቱንም ሁሉንም ነገር የምንጠብሰው። ስለዚህ ይህንም ስንጠብስ ደግሞ እንዳያችሁት ምንም አይነት ውሃ አልጨመርኩም። ዘይት ጨመርኩኝ፣ ከዛ ሽንኩርት፣ ከዛ ደግሞ የሚያስፈልገውን በርበሬ ጨመርኩኝ። በድልህ ራሱ ብትሞክሩት የሚያቃጥል ከሆነ ትንሽ ይቀንሳል። ከዛ ነጭ ሽንኩርት ጨመርኩኝ። ሌላ የጨመርኩት ነገር የለም፣ ውሃ አልጨመርኩም። በዚህ ውስጥ እና ሁሉንም አዋህደን ቆንጆ አድርገን እናዋህዳለን። ከዛ በኋላ የሚሆነው ዝግት አድርገን rice ን በ rice በሚለው የመረጥኩት አንደኛው ውሃ የለውም እና እንዳይዝብን በመስጋት ነው እሱን ያደረግኩት። ደግሞ rice የሚለው ብዙ ጊዜ የሚይዝባችሁ ከሆነ low በሚለው ማድረግ መቀየርም ትችላላችሁ የሙቀት ኃይሉን። እኔ ግን ይዞብኝ አያውቅም በ rice ሳቁላላ እና በጣም ቆንጆ ነው። ቤታችሁ የሚሸት ከሆነ እና ደግሞ ቁማችሁ የማቁላላት ልጆች ካሏችሁ በጣም ይሄ ገላግሌ ነው። እኔ በ Instant Pot ምንም አይነት 5 ሳንቲም እኔ አላገኝም እና እኔ ዋናው አላማዬ የኔ ህይወት የኔ ኑሮ እንዳቀለልኩት ሰውንም እንደዛ አቅልዬ መርዳት ነው የምፈልገው ማለት ነው። ከዛ ውጭ እኔ ምንም አይነት ሳንቲም ስለማላገኝ እና እውነቱን ነው የምናገረው ማለትም የማወራው እና ካልገዛችሁት ገዝታችሁ ህይወታችሁን ብታቀሉ ጥሩ ነው ብዬ አስባለሁ። እኔ በጣም ወድጀው የምጠቀመው ነው ማለት ነው። እና ደግሞ የትኛውን brand ለምትሉኝ any brand መግዛት ትችላላችሁ። ዋናው እንግዲህ አጠቃቀሙን ካወቃችሁት ሁሉም Instant Pot ምንም ልዩነት አለው ብዬ አላስብም። አሁን እንደምታዩት እንግዲህ ያው ተቆላልቶልን እንደዚህ ቆንጆ ሆኖ ትክትክ ብሎ አግኝተነዋል። ምክንያቱም አይዝብንም፣ ምንም የሚጠበሰው በዘይት ነው። ከዛኛው ምንም አይጣፍጥም የሚያስብል ነገር የለውም። የታችኛው ስቶቭ ነው፣ የላይኛው ደግሞ stainless steel ብረት ድስት ነው ማለት ነው። ስለዚህ Instant Pot አያጣፍጥም የሚባለው ነገር ምንም አይነት ልዩነት የለውም ማለት ነው። ድስት ነው የታችኛው ስለማይቁላላ ከሆነ በደንብ አድርገን እንደዚህ ድብን አድርገን ማቁላላት ሰዓቱን እየጨመርን እንደ በርበሬያችን እንደዚህ ደግሞ ድልህ ሲሆን የሚያቃጥል በርበሬ ካላችሁ ድልህ ብታደርጉት የሚያቃጥለውን ስለሚቀንስልን ቆንጆ ይሆናል። ብዙ እንማማራለን ብዬ አስባለሁ። ጥያቄ ካላችሁ ጠይቁኝ። ያው ሁሌም ስለምታበረታቱኝ በጣም አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያገናኘን። ቻው ቻው።